ጀብደኛና ጉደኛ፣ ጨካኝና ወንጀለኛ፣ የኮኬኑ ንጉሥ ይሉታል ፓብሎ ኤስኮባር።
Plata o plomo.
ፓብሎ ኤስኮባር እስከ ዛሬ ከታዩት ስመገናና ወንጀለኞች የላቀ እንደሆነ ይነገርለታል። በዝውውር ተሰማርቶ በአጭር ጊዜ የሀብት ማማ ላይ የተረማመደ ነው። ለምን ሕጋዊ ንግድ አታካሄድም ብሎ ሲጠይቁት ምክንያቱም እኔ ሽፍታ ነኝ እያለ የሚመልስ ነበር። ቢሊዮነር ለመሆን አለመ። የመረጠውን መንገድ ተጠቅሞ ቢሊዮነር መሆን ቻለ። ፓብሎ ኤስኮባር በተለይም ከ1976 እስከ 1986 በነበሩት 10 ዓመታት በዓለም ላይ የኮሎምቢያ መንግስት ያልነበረው ሁሉ ነበረው። እጅግ የበዛ ገንዘብ ስለነበረው የኮሎምቢያን ዕዳ ለመክፈል እስከ መደራደር ደርሶም ነበር። በገንዘቡ ላይ ወንጀልን የሚያስፈጽምበት፣ ማንንም ጸጥ የሚያስብልበት ጉልበት ነበረው። በእርሱ ስር ያሉ ዘመናዊ መሳሪያ የታጠቁ፣ በእርሱ ቃል ብቻ የሚታዘዙ ነውጠኛ ታጣቂዎችም ነበሩት። በገንዘቡ ተጠቅሞ በገንዘቡ ተፈርቶ ለፓርላማ አባልነት ተወዳድሮና ተመርጦ የፖለቲካውን ፖሊሲ ነዳፊ ሆነ። የፖለቲካ ስልጣን፣ ገንዘብ፣ ጉልበት በአንድ ላይ ፓብሎ ኤስኮባር ላይ ስለወደቁ ምንም ነገር በማንም ላይ ማድረግ የሚችልም ጡንቸኛም ሆነ። በምድራችን እጅግ አደገኛ ከሆኑ ወንጀለኞች መካከል አንዱ መሆኑ በመላው ዓለም ታዋቂ አድርጎታል። ፓብሎ በአንድ ወቅት ልጁ ማኑዌላ በረደኝ ስትለው 2 ሚሊዮን የአሜሪካን ዶላር እያነደደ ልጁን አሙቋታል። ፓብሎ ኤስኮባር ልጆቹና ቤተሰቦቹን ከልክ በላይ የሚወድ፣ ማንኛውንም መስዋዕት ሊከፍልላቸው የተዘጋጀ፣ ነገር ግን የጠላቶቹን ቤተሰቦች ሕፃናትን ጨምሮ ሲያቃጥልና ሲያስረሽን አንዳች ርኅራኄ የለውም። አባቱ ገበሬ፣ እናቱ መምህር ናት። ከሰባት ልጆቻቸው መካከል የተገኘው ኤስኮባር ሪዮ ኒግሮ በተባለው ስፍራ ተወለደ። በሜድሊን ከተማ አደገ። ሜድሊን በዛን ጊዜ የሰለጠነች ከተማ ነበረች። ታላቋ ኮሎምቢያ ተብላ በ1819 ከስፔን ቅኝ ግዛት ነጻ ስትወጣ ቬንዙዌላ፣ ኢኳዶርና ፓናማ ያጠቃለለች ትልቅ ሀገር ነበረች። በ1610 አካባቢውን ስፔናውያን ሲወሩት በሰሜን ምዕራብ ኮሎምቢያ ሜድሊን የተባለች ስልጡን ከተማ ለመፍጠር አልመው ነበር የገቡባት። ከተማዋ ዛሬም ድረስ ከቦጎታ ቀጥላ ሁለተኛዋ ትልቅ የኢንዱስትሪ መንደር መናኸሪያ ናት። ኤስኮባር ባደገበት ዘመን ግን ብዙ ማህበራዊና ኢኮኖሚያዊ ቀውስ ተመታች። ኤስኮባርም ከ14 ዓመቱ ጀምሮ በድብድብና ወንጀል ተበርዞ ነበር ያደገው። ከእድሜ እኩዮቹ በአመፀኛነቱና በተደባዳቢነቱ ነበር የሚታወቀው። አንድ በድብድብ ያሸነፈውን እኩያ በጥይት መትቶ በማቁሰሉ ታስሮ እንደነበር ይነገራል። አሜሪካ ቀድሞውን ነበር ኮሎምቢያን መጫን የጀመረችው። ፓናማ ስትገነጠል የአሜሪካ እጅ ነበረበት። ታላቋ ኮሎምቢያ ወደ ተለያዩ ሀገራት ስትበተንም የአሜሪካ ድርሻ ከፍተኛ ነበር። ኮሎምቢያ ቡናን ጨምሮ የግብርና ምርት ላኪ ሀገር ሆና እንድትቀር የተደረገው በአሜሪካ ጫና ነው። በአሜሪካ አስተዳደር ጥገኛ የሆኑ ኋላ ቀር ሀገራትን በአካባቢው ለመፍጠር ያደረጉት አሜሪካውያን በኮሎምቢያ ተሳክቶላቸዋል። ርዕሰ ከተማዋን በከንቲባነት የመሩ ፎርጎ ኤሊሴር ጋቲያን የተባሉ በሕዝብ የተመረጡ ፖለቲከኛ በ1948 ሲገደሉ ኮሎምቢያ ወደ ጦርነት ገባች። ላቫሎንሲያ እያሉ በሚጠሩትና ለ10 ዓመታት በቀጠለው ነውጥ ከ200 ሺህ በላይ ሰዎች አልቀዋል። በዛ የቀውስ ዘመን የኮሎምቢያ መንግስት በመደገፍ ብዙ ግራ ዘመም እንዲጨፈጨፉ አስደርገዋል ነው የሚባለው። ይህም በቀጣይ ለተፈጠረው ቀውስ ምክንያት ሆኗል። የኮሎምቢያ አብዮተኛ ግንባር ፋርክ የተባለው የትጥቅ ቡድን በ1964 የደፈጣ ውጊያ ጀመረ። ፓብሎ ኤስኮባር አገሩ ኮሎምቢያ በውጭ ተጽዕኖ ስትታመስ እያየ ነው ያደገው። ለማንነቱ ግንባታ ተጽዕኖ አድርጎበታል። የኮሎምቢያ ሜድሊን ከተማ ስትነሳ ፓብሎ ኤስኮባር የገነባው ግዙፍ የኮኬን የንግድ መረብ አብሮ ይወሳል። በ1975 ትልቅ ወንድሙ የብስክሌት መጠገኛ ሲከፍት የፓብሎ ኤስኮባር እጣ ፋንታ አብሮ ተቀየረ። ፓብሎ ኤስኮባር በወንድሙ የብስክሌት መጠገኛ ተገን አድርጎ ወደ አልኮል፣ ትንባሆና ኤሌክትሮኒክስ ህገወጥ ንግድ ተሰማራ። በዚህ አጋጣሚ ነበር ቀረጥና ግብር ሰብሳቢዎችን እንዲሁም የንግድ ተቆጣጣሪዎችን ተሽሎክልኮ ማምለጥና በጥቅም መደለል የተለማመደው። ፖሊሶችንም ሲሻው መደለል፣ ሲሻው ማስፈራራት ቻለ። በ1976 ደግሞ የህይወት አቅጣጫው የሚቀይር ሌላ አቅጣጫ ተፈጠረ።
በሕገወጥ ንግድ እንደተዋጣለት ያመኑ ሰዎች ለዚህ የሚመጥን ሥራ ሊሰጡት ቀረቡ። በጊዜው በኮሎምቢያ የእጽ ንግሥት ትባል የነበረችው ግሪሲልዳ ብላንኮ ነበረች የእጽ ንግድን ለኤስኮባር ያስተዋወቀችው። የረቀቀ የንግድ መንገድ መመልከት የሚችል ፈጣን ጭንቅላት የታደለው ፓብሎ ኤስኮባር ኮኬን መሸጡ እጅግ ትርፋማ አደረገው። በበቅሎ ጭኖ ከእርሻ እያጓዘ በአውሮፕላን ውስጥ ደብቆ ጭኖ ወደ አሜሪካ መላክ በአጭር ጊዜ ተካነ። በኮሎምቢያ ሜድሊን ከተማ ዋና መቀመጫውን ያደረገ የኮኬን ነጋዴዎችን ያጣመረ የእጽ ንግድ ቡድን ፈጠረ። በንግድ አውሮፕላኖች ደብቆ መላኩ አላዋጣ ሲለው በቀጥታ ከኮሎምቢያ ጫካ ተነስተው የሚበሩ አነስተኛ አውሮፕላኖችን ወደ ማሰማራት ገባ። በንግድ አውሮፕላኖች ደብቆ መላኩ አላዋጣ ሲለው በቀጥታ ከኮሎምቢያ ጫካ ተነስተው የሚበሩ አነስተኛ አውሮፕላኖችን ወደ ማሰማራት ገባ። የአማዞንን ጫካ በሰማይ ተሻግሮ የባሃማስ ደሴትን አቋርጦ በቀጥታ አሜሪካ የሚያርፍ የኮኬን አሸጋጋሪ አየር መንገድ ፈጠረ። እንደ ማያሚ ያሉ የአሜሪካ ከተሞች የኤስኮባር ኮኬን ዋና መዳረሻ ሆኑ። በጊዜው ማለትም በ1970ዎቹ በአሜሪካ እንደ ዲስኮ ሙዚቃና ኮኬን የሚፈለግ አልነበረም ይባላል። የአሜሪካ ከተሞች በኮሎምቢያ እጽ ተጥለቀለቁ። የአሜሪካን 80% የሚሆን የኮኬን ገበያ የሚሸፍን ደግሞ ኤስኮባር የገነባው ቡድን ነበር። ፓብሎ ኤስኮባር በ1978 የሜድሊን ቡድንን በኮኬን ንግድ በ1 ቢሊዮን ዶላር ማጋበስ እንዲችል እንዳደረገው ይነገራል። በኮንትሮባንድ ንግድ እጁን ያፍታታው ኤስኮባር የዓለምን የኮኬን የገበያ ንግድ በአንዴ ነበር የቀየረው። ገና በ28 ዓመቱ ብዙ ሚሊዮን ዶላር ያካበተ ቱጃር ሆነ። ኤስኮባር በ1970ዎቹ አጋማሽ የጀመረው የኮኬን ንግድ ሀብት በሀብት አደረገው። የሜድሊን ከተማ በ150 ኪሎ ሜትር ርቀት በሚገኘው ፖርቶ ትራማ በሚባለው 20 ስኩዌር ኪሎ ሜትር መሬት ገዛ። እጅግ ዝነኛውን አሴንዳ ናፖሌስ የተባለ ውብ የመኖሪያ ቪላ አነጸ። ኤስኮባር በዚህ መኖሪያ ዙሪያ ያስገነባው ነገር አልነበረም። የራሱን አውሮፕላን ማረፊያ አነጠፈ። ኤስኮባር የመጨረሻ የስኬት ዘመኑ በሳምንት 420 ሚሊዮን ዶላር ገቢ ያገኝ ነበር። እንደ አውሮፓውያን አቆጣጠር በ1989 በፎርብስ የዓለም ሀብታሞች ዝርዝር ውስጥ በ30 ቢሊዮን ዶላር ሀብት የዓለማችን ሰባተኛው ሀብታሙ ሰው ደረጃን ያዘ። ማንም ግለሰብ ለሀገሩ አድርጎት የማያውቀውን ሀገሬ ያለባትን 10 ቢሊዮን ዶላር ዕዳ አታስቡ እኔ ከፍለዋለሁ ያለውም ይሄኔ ነበር። በምላሹ የጠየቀው አንድ ውለታ ነበር። የኮሎምቢያ መንግስት ለአሜሪካ አሳልፌ እሰጣለሁ የሚለውን ሐሳቡን እንዲተው ነበር። መንግስት ፖለቲካዊ ጣጣውን በመፍራት ሐሳቡን አልተቀበለውም። እናም ከወንጀል ነፃ ለመባልና አገሩ ለአሜሪካ አሳልፋ እንዳትሰጠው ለማድረግ ራሱ ወደ ፖለቲካ ዓለም ገባ። በእርግጥም ከጥንት ቢሆን ለፖለቲካ ከፍተኛ ዝንባሌ ነበረው ይባላል። በልጅነቱ የሚያውቁት ጓደኞቹ ሳድግ ፕሬዝዳንት እሆናለሁ ይል እንደነበር ይመሰክራሉ። ዩኒቨርሲቲ ሲገባ ሕግ ማጥናት የጀመረው ወደ ፖለቲካ የሚያደርገውን ጉዞ ለማቃናት እንደነበር ይነገራል። ከአደንዛዥ እጽ ንግድ በኋላ ድሆችን በመርዳት ከፍተኛ ተቀባይነት ካገኘ በኋላ ፊቱን ወደ ፖለቲካ ዞረ። የሊበራል ፓርቲ ተቀላቅሎ ለተወካዮች ምክር ቤት አባል ሆኖ ተመረጠ። ለፓብሎ ኤስኮባር የምክር ቤት አባልነት በቂው አልነበረም። ዋናው ዓላማው የሀገሪቱ ፕሬዝዳንት መሆን ነበር። ወቅቱ እንደ አውሮፓውያን አቆጣጠር 1983 ነው። ፓብሎ ከመንግስት ጋር እጅና ጓንት የሆነበት የተወካዮች ምክር ቤት አባልና ወደ ፕሬዝዳንትነት ለመንደርደር በዝግጅት ላይ በነበረበት በዚህ የህይወቱ ወሳኝ ምዕራፍ ታዲያ ላባሮኒ የተባሉ መንገዱ ላይ ቆሙ። የኮሎምቢያ የፍትህ ሚኒስተር ናቸው። በተወካዮች ምክር ቤት ቀርበው ፓብሎ በአደገኛ ዝውውር ያለውን ሚናና ይህንን ለማስፈጸም የሰራቸውን ወንጀሎችን በምክር ቤቱ አባል ፊት ገልጸው ተናገሩ። በዚህ ምክንያት ፓብሎ ከምክር ቤት አባልነቱ ታገደ። ከመንገዱ የቆሙት ላባሮኒ ብዙም ሳይቆዩ አስገደላቸው። ታዲያ ይህንን ድርጊት መንግስት የፍትህ ሚኒስተሩን ግድያ እንደ ድፍረት ቆጠረው። እናም የመንግስትና የፓብሎ ኤስኮባር ጦርነት ወደ ሙሉ ጦርነት ተሸጋገረ። ጊዜው እንደ አውሮፓውያን አቆጣጠር ነሐሴ 18 1983 ነው። ቦታው ስዋች ኮሎምቢያ። የኮሎምቢያ ፕሬዝዳንታዊ ምርጫ ተጧጡፏል። ከምርጫው በፊት በተሰበሰበ የህዝብ አስተያየት መሰረት አንድ እጩ የአሸናፊነት ትልቅ ግምት ተሰጥቷቸዋል። ሉዊስ ካርሎስ ካላን ይባላሉ። 45 ዓመታቸው ነው። ፓብሎ ቀድሞ የነበረበት የሊበራል ፓርቲ ተወካይ ናቸው። በምርጫ ቅስቀሳቸው ወቅት ኮሎምቢያን እያመሳት የሚገኘውን የአደንዛዥ ዝውውር ወንጀለኛ ያሏቸውን እያደኑ ለአሜሪካ መንግስት አሳልፈው እንደሚሰጡ መዛታቸው ነበር። ይህ ዛቻ በአደንዛዥ እጽ የተሰማሩና ሕግና ስርዓት እንዲከበር የሚፈልጉ የአገሪቱ ዜጎች ቀልብ ቢስበውም የአዘዋዋሪዎችን አለቃ ግን አስቆጥቶታል።
እንደተለመደው የምርጫ ቅስቀሳቸውን ሊያደርጉ መድረክ ላይ ወጡ። ፓብሎ ሲካሪዮስ የተባለ ከተኮሰ የማይስተው የፓብሎ ኤስኮባር ዋነኛ ገዳይ ቀጣይ ፕሬዝዳንት ይሆናሉ የተባሉት ላይ ተኮሰ። አልሳታቸውም፣ ገደላቸው። ነገሩ አገር አቀፍ ቁጣን ቀሰቀሰ። ህዝብም መንግስትም ተነሱ። ችግሩ ፓብሎ ኤስኮባር ከመንግስትም ከህዝብም በላይ ነበር። ቀጣይ እጩም ተመሳሳይ ዛቻና ማስፈራሪያ በምርጫ ቅስቀሳቸው አስተጋቡ። እሳቸውንም ይወገዱ አለ። እሳቸውንም ለመግደል የአቪያንካ አየር መንገድ የሆነች ቦይንግ 727 በረራ ቁጥር 203 101 ተሳፋሪዎችና 6 የበረራ ሰራተኞችን ጭና ስትጓዝ የነበረችን አውሮፕላን ከተነሳች ከ5 ደቂቃ በኋላ በቦምብ አጋያት። እሱ የሞት ፍርድ የፈረደባቸው እጩ ፕሬዝዳንት በመጨረሻዎቹ ደቂቃዎች ሐሳባቸውን ቀይረው አልተሳፈሩም ነበር። 107 ሰዎች ያለቁት ክፉ ዕድል ሆኖ በማያውቁት በሁለቱ ዝሆኖች ጸብ ተገኝተው ነበር። ፓብሎ ኤስኮባር የተጠናከረው M19 በ1988 ዓ.ም 35 ታጣቂዎችን አሰማርቶ የኮሎምቢያን ከፍተኛ ፍርድ ቤት ህንፃ ወረረ። 300 ዳኞች፣ አቃቢያነ ሕግና የፍትህ ሰራተኞች ታገቱ። የኮሎምቢያን ሉዓላዊነት ያስደፈረ ነው ያሉት ወንጀለኛን አሳልፎ የመስጠት ሕግ እንዲሻርና ፕሬዚዳንት ቤንታንኩርም ስልጣን እንዲለቁ ጠየቁ። የኮሎምቢያ መንግስት ግን እገታውን ለመስበር ወሰነ። ተከታታይ ድርድር ተካሂዶ ውጤት ስላላመጣ ጦሩ ጥቃት ከፈተ። የ100 ሰዎች ሕይወት አለፈ። ከከፍተኛ ዳኞች ውስጥ ገሚሶቹ በዚህ ዘመቻ ሙተዋል። ሕንፃው በመቃጠሉ አያሌ መረጃና ማስረጃ ጠፋ። በዚህ ውድመት ኤስኮባር ነበር ያሸነፈው። በዚህ ውድመት መንግስት ክፉኛ ተተችቷል። በዓመት የኮሎምቢያ መንግስት ተለወጠ። ፎርጎሪኖ ቦርጎ የተባሉ 27ኛው የኮሎምቢያ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። እኒህኛው መሪ ከቀደሙት በበለጠ እጽ አዘዋዋሪዎችን ይጠላሉ። ስልጣን በያዙ በጥቂት ወራት ውስጥ ሚስትና ልጆቹ ከመኖሪያ ቪላ በታጣቂዎች ታጅበው እንደወጡ በድንገት በጸጥታ ሰራተኞች ተያዙ። ለጥቂት ጊዜም ቢሆን ፖሊስ ጣቢያ እንዲቆዩ ተደርገዋል። ኤስኮባር ከመንግስት ቀጥተኛ ትዕዛዝ ነው የተላለፈለት። በማንኛውም ሰዓት በመንግስት ሊጠቃ እንደሚችል ገባው። በዚህ ወቅት ግን መንግስት ብቻ ሳይሆን ሌሎች ተፎካካሪ እጽ አዘዋዋሪዎችም ጠላት ሆነው ተነስተውበት ነበር።